የተከበረችው አይጥ ከስንዱ ቢሰነብት፣ ሐምሌ 2013 ዓ.ም። ተረት ተረት ልጆች፣ ዛሬ የምነግራችሁ ተረት ድብብቆሽ ይሰኛል። በአንድ በሚያምር ቤተ መጽሐፍ ውስጥ የምትኖር መልከ መልካም ቆሪፍ የምትባል አስቸጋሪ አይጥ ነበረች። ቆሪፍ መጽሐፍ እየበላች ነበር የምትኖረው። የቤተ መጽሐፍቱንም ብዙ መጽሐፍት እያበላሸች አስቸገረቻቸው። በዚህም ምክንያት ድመት አስገብተው አይጧን እንድትበላት ጥረት አደረጉ። ታዲያ አንድ ቀን እንደለመደችው መጽሐፍ እየበላች እያለ ድንገት ያላሰበችው እሷን በጣም የሚያስፈራትን ሚያው የሚል ድምፅ ከአንዱ መደርደሪያ በኩል ሰማች። በፍጥነት መብላቷን ትታ ወደ ጉሬዋ ፍትልክ አለች። በተከታታይ ቀናት አስፈሪዋ ድመት አድፍጣ አይጧን ልትበላት ሞከረች። ቆሪፍ ግን የቤተ መጽሐፍቱን መግቢያና መውጫ ጠንቅቃ ስለምታውቅ በየጊዜው ቦታ ትቀይርባታለች። ቆሪፍና አስፈሪዋ ድመት በየዕለቱ አኩኩሉ እንደሚጫወት ሕፃን አንዷ ስትደበቅ ሌላኛዋ ስትፈልግ ሆነ ኑሯቸው። አስፈሪዋ ድመትም አንድ ቀን የቆሪፍን ጉሬ መግቢያ አጥንታ ደረሰችበት። ከዛም የአይጧን ትንሽዬ አንድ ልጅ በላችባት። ቆሪፍም ልጇን በማጣቷ በጣም አዘነች። ንዴቷ ገንፍሎ ስለነበር ከሌሎች ልጆቿ ጋር ቀስ ብለው በድብቅ እየተሽሎኮሎኩ ብዙ መጽሐፍትን አወደሙ። አስፈሪዋ ድመትም ከዛ በኋላ ሌሎቹን አይጦች ለመብላት የቆሪፍን ልጅ የበላችበት ጉሬ ጋር አድፍጣ እየተንጎራደደች ሚያው ሚያው እያለች ብትፈልግ ብትፈልግ ዝር የሚል አይጥ ጠፋ። ምንም ማግኘት አልቻለችም። ታዲያ አንድ ቀን በጠዋት ገስግሳ መጽሐፍ ልትበላ ተነስታ ሄደች። አዲስ ታሽጎ ወደ ቤተ መጽሐፍቱ የገባ መጽሐፍ ቀዳ ልትበላ ስትል ያልጠበቀችው ነገር ገጠማት። የእንስሳት በደል በሚል ርዕስ ያለው መጽሐፍ አየች። ብዙ እንስሳት እንዲሁም የአይጥ ምስልን ጨምሮ ያለበት በመሆኑ በመደነቅ ትኩር ብላ አየችና ደነገጠች። ከዛ እንዳይቀደድባት በጥንቃቄ ይዛ ወደ አዲሱ የአይጥ ጉሬዋ ሄደች። ሌሊቱን በሙሉ አጠቃላይ መጽሐፉን ፊደል እየቆጠረች አንብባ ጨረሰች። እናም ተደሰተች። ከመጽሐፉም እንስሳት ጥፋት ሲያጠፉ ጉዳት ሊገጥማቸው እንደሚችል፣ ሰዎች እንስሳትን መንከባከብ እንዳለባቸውና ሰዎችም ጥሩ አመለካከት የሚያመጡት ከማንበብ እንደሆነ የሚገልጸውን ቦታ በጣም ወደደችው። ትምህርትም አገኘችበት። ከዚያን ቀን ጀምሮ ቆሪፍ መጽሐፍትን ሳትቀድ እንዴት ምግቧን አግኝታ ልጆቿን ማሳደግና መኖር እንደምትችል መፍትሄ ፈለገች። ቆሪፍም ቤተ መጽሐፍቱን ትታ ለመውጣት ተገደደች። በአቅራቢያው ከሚገኝ ቤት ውስጥ በየዕለቱ በተደጋጋሚ በለጡ ቡና ጠጡ በማለት ከሚታወቁትና ጡ በሚል ቅጽል ስም ከሚጠሩት የእማማ ጡ መኖሪያ ቤት ከውድ ልጆቿ ጋር መኖር ጀመረች። ለልጆቿ ሁሉ መጽሐፍ መቅደድ እንደሌለባቸው ነገረቻቸው። እሷን ያስተማራትን መጽሐፍም ለሕፃን ልጆቿ አነበበችላቸው። እነሱም ከዛ ዕለት በኋላ የመጽሐፍ ፍቅር አደረባቸው። ተረቴን መልሱ፣ አፌን በዳቦ አብሱ። ታሪኩን ከወደዳችሁት like፣ share፣ comment አድርጉ። እሺ፣ በሚቀጥለው የቆሪፍን ተከታይ ክፍል ይዤላችሁ እመጣለሁ። እስከዛው መልካም ጊዜ።